ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቁርስም ምሳም እራትም ሶስቱን በአንድ የያዘ በጣም ቆንጆ የሆነ እኔ በጣም የምወደው የደብርጃን በእንቁላል አሰራር ነው። እንግዲህ እኔ በጣም በብዙ አይነት ሰርቼዋለሁ ቤተሰቦቼ፣ ወረድ ብላችሁ ማየት ትችላላችሁ ቪዲዮቹን። ይሄ ደግሞ በጣም ለየት ያለ በጣም የሚጣፍጥ ቆንጆ ለልጅ ለአዋቂ የሚሆን ምርጥ እንግዲህ ምሳም ቁርስም እራትም የሚሆን አሰራር ነው ቤተሰቦቼ። ቪዲዮውን እንግዲህ እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁ። በመጀመሪያ እንግዲህ እኔ ያዘጋጀሁት ሶስት የሚሆን ደብርጃን ነው እና በዚህ መልኩ እቆራርጠውና ከታትፈዋለሁኝ ማለት ነው። እንግዲህ በተለቅ ተለቅም ያላለ በመካከለኛ በዚህ መልኩ እንቆርጠዋለን። እናንተ እንግዲህ ከፈለጋችሁ እንደ ቤተሰባችሁ ብዛት የደብርጃኑን መጠን በዛ ማድረግ ትችላላችሁ፣ አነስም ማድረግ ትችላላችሁ፣ እንደፈለጋችሁ ማለት ነው። እና እኔ የተጠቀምኩት ሶስት ነው። ሶስቱን እንግዲህ በዚህ መልኩ ከትፌ ከጨረስኩኝ በኋላ ውሃ አዘጋጅቻለሁኝ። ውሃ ውስጥ እጨምረዋለሁኝ ማለት ነው። ውሃ ውስጥ ከጨመርኩትኝ በኋላ እንግዲህ ይጠቁራል። ስንከትፈው ስለሚጠቁር ጨው አደርግበታለሁኝ። ጨው ስናደርግበት ነጭ ነው የሚሆነው። ይሄ ጥቁሩ እንዳለ ውጥት ነው የሚለው ማለት ነው። እና ከዛ ሽንኩርቴን እንግዲህ ለማብሰል መጥበሻ ጥጃ አለሁኝ። መጥበሻው ላይ ዘይት ሳላበዛ ዘይት አድርጌያለሁ ማለት ነው። የተጠቀምኩት ዘይት የወይራ ዘይት ነው። እና ደብርጃኑን አጥልዬው ደርቆልኛል። አጥቤ አጥልዬ ማለት ነው። እንደምታዩት አልጠቆረም፣ ቆንጆ ነው ከለሩ ያለው። በደንብ አድርጌ እንግዲህ እያገለባበጥኩኝ አበስለዋለሁ ማለት ነው። እንግዲህ እኔ ከዚህ በፊት የምሰራው በፍርንም ማብሰል ይቻላል። እንደዚሁም ደግሞ በመጥበሻም ደግሞ በጣም ፍጥን እንዲልልን ከፈለግን አንድ ነው ጣዕሙ፣ ምንም ልዩነት የለውም። በዛኛውም የሰራሁትን ማየት ትችላላችሁ። በዚህኛውም ደግሞ ቆንጆ ነው። በዚህ መልኩ እንግዲህ እያገለባበጥኩኝ እንደዚህ ቆንጆ አድርጌ አበስለዋለሁኝ ማለት ነው። መልኩን እንግዲህ ቀየር እስኪያደርግልኝ በአንድ በኩል እንዳያር እያደረግኩኝ በሁሉም እያገለባበጥኩኝ ቆንጆ አድርጌ አበስለዋለሁኝ። እዚህ ጋር እንግዲህ እኔ ጨው አልጨመርኩም። መጀመሪያ ግን እናንተ ከፈለጋችሁ እዚህ ጋር ጨው መጨመር ትችላላችሁ ማለት ነው። እኔ በኋላ ላይ ስለምጨምር ያው አልጨመርኩም። አሁን በዚህ መልኩ ቆንጆ ሆኖ ስለበሰለልኝ እንግዲህ ሳህን ላይ እገለብጠውና ወደ ጎን አስቀምጠዋለሁኝ ማለት ነው። ከዛ በኋላ በዛው በራሱ በመጥበሻ ዘይት አደርግበታለሁኝ። ዘይቴን ከጨመርኩኝ በኋላ እንግዲህ እኔ የተጠቀምኩትኝ አንድ ራስ ተለቅ ያለ ቀይ ሽንኩርት ነበረ። ሽንኩርቴን እጨምርበታለሁኝ። ደቀቅ አድርጌ ነው የከተፍኩት እና ሽንኩርቱን በደንብ ቆንጆ አድርጌ አበስለዋለሁኝ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ like፣ share ስለምታደርጉልኝ በጣም ነው የማመሰግነው። እዚህ ጋር እንግዲህ እኔ በጣም ትንሽዬ የሚሆን በርበሬ ነው የተጠቀምኩት ማለት ነው። መጠቀምም አለመጠቀምም ይቻላል፣ ግን ትንሽ ቆንጆ ጣዕም ይሰጠዋል። በርበሬም ቅመምም ስላለው ደስ የሚል ቃና ይሰጠዋል ማለት ነው። እና ከፈለጋችሁ ደግሞ በርከት አድርጋችሁም ማድረግ ትችላላችሁ። እኔ ግን ያው ልጆች እንዲበሉ ስለምል ትንሽዬ ነው ያደረግኩት ማለት ነው። ከዛ እየከታተፍኩት ቃሪያ ነበረ። እሱን አንድ ላይ በደንብ አድርጌ እጠብሰዋለሁኝ ማለት ነው። በደንብ ቆንጆ ሆኖ ጥብስ ማለት አለበት ከሽንኩርቱ ጋር። ከለሩን እዩት፣ በጣም ነው የሚያምረው። ጣዕሙም ደግሞ በጣም ነው የሚጣፍጠው። ለየት ያለ አሰራር ነው ቤተሰቦቼ፣ እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ብትሞክሩት። እንግዲህ ሁልጊዜ አይ እንደምላችሁ አንድ አይነት ነገር ከመስራት እንደዚህ እየቀያየርን አንዱን ነገር በተለያየ መንገድ ብንሞክረው በጣም ደስ ይላል ማለት ነው። እና በዚህ መልኩ ቆንጆ ሆኖ ከበሰለልኝ በኋላ እኔ የተጠቀምኩት እንግዲህ አንድ ቲማቲም ነው። ቲማቲሙን ፈጭቼው ነው ውሃ ትንሽ እያድርጌበት እናንተ ደግሞ ከፈለጋችሁ ቲማቲሙን ልጣችሁ ከትፋችሁ መጨመር ትችላላችሁ። ከፈለጋችሁ ደግሞ መጨመር ትችላላችሁ ማለት ነው። እና ቅመም አደርግበታለሁ። ቆንዶ በርበሬ አድርጌያለሁኝ እና ከሞን አድርጌያለሁኝ እና ድንብላል አድርጌበታለሁኝ ትንሽዬ። ምንም ሌላ ቅመም ያረኩት የለም ማለት ነው። እነዚህን የተጠቀምኩት። ከዛ አንድ ላይ አቀላቅዬ እንዲዋሃድ እንግዲህ በደንብ አድርጌ እተወዋለሁኝ ማለት ነው። እዚህ ጋር እንግዲህ ቅድም ጨው ስላልጨመርኩበት አንድ የሻይ ማንኪያ የሚሆን ጨው ነው ያደረኩበትኝ ለጣዕሙ። እና እንደዚህ ከተንተከተከልኝ በኋላ አንድ ማንኪያ የሻይ ማንኪያ የተፈጨ ነጭ ሽንኩርት አድርጌበታለሁኝ። እና ነጭ ሽንኩርቱን እንግዲህ መጀመሪያ ላይ ሳይሆን እንደዚህ ካቁላላሁት በኋላ ነው የምጨምረው ማለት ነው። ከዛ እንግዲህ እንደዚህ አድርጌ አቀላቅለዋለሁኝ። ቅመሙንም ነጭ ሽንኩርቱንም አንድ ላይ በደንብ አድርጎ እንዲዋሃድልኝ። ከዛ በደንብ ከተዋሃደ በኋላ እንግዲህ አንድ ማንኪያ የሚሆን የቲማቲም ሳልሳ አድርጌበታለሁ ማለት ነው ቤተሰቦቼ። ከዛ አንድ ላይ አቀላቅለዋለሁ። ከለሩን ቆንጆ የሚያምር color ነው የሚሰጠው ማለት ነው። እንግዲህ በተቻለኝ አቅም ያው ቶሎ ቶሎ እያልኩኝ ለማሳየት ነው እየሞከርኩ ያለሁት ማለት ነው። ያው እናንተ እንዳይሰለቻችሁ፣ እኔ ግን ያው ቆንጆ አድርጌ አቁላልቸዋለሁኝ። በዚህ መልኩ እንግዲህ መጠጥ ካለ በኋላ ደብርጃኑን የበሰለውን ደብርጃን እጨምርበታለሁኝ ማለት ነው። ከዛ እንደዚህ አድርጌ አንድ ላይ አቀላቅለዋለሁኝ። እንግዲህ ይሄ በቁርስም ላይ ከፈለጋችሁ ምሳ ሰዓትም ለራትም የሚሆን እንግዲህ በጣም ቆንጆ አማራጭ፣ በጣም ነው ደግሞ የሚጣፍጠው። በጣም ትወዱታላችሁ ቤተሰቦቼ። ከዛ እንግዲህ ትንሽ ሰዓት ከተውኩትኝ በኋላ አንድ ኩባያ የሚሆን ውሃ ጨምሬበታለሁኝ ማለት ነው። እናንተ ከፈለጋችሁ እዚህ ጋር እንግዲህ የፈላ ውሃም መጠቀም ትችላላችሁ ማለት ነው። በዚህ መልኩ እንግዲህ እንዲዳረስ ካማሰልኩትኝ በኋላ ቆንጆ ሆኖ እንዲፈላልኝ እተዋለሁኝ ማለት ነው። 4-5 ደቂቃ በቂው ነው። እሳቱን በጣም እንግዲህ ቀነስ አድርገን ማለት ነው። በዚህ መልኩ እንግዲህ ቆንጆ ሆኖ ከደረሰልኝ በኋላ እኔ የተጠቀምኩት ሶስት እንቁላልና ከዛ የድንብላል ቅጠል አድርጌበታለሁኝ ማለት ነው። አንድ ላይ መትቼዋለሁኝ። ከዛ እንደዚህ እያደረግኩኝ እጨምርበታለሁኝ ማለት ነው። እንቁላሉ እንግዲህ ግዴታ አይደለም፣ ከፈለጋችሁ አለማድረግ ትችላላችሁ። ከፈለጋችሁ ደግሞ ብታረጉበት more በጣም ነው የሚጣፍጠው ማለት ነው። ከፈለጋችሁ ግን መቅረትም ይችላል። ከዛ እንግዲህ እንደዚህ አድርጌ በደንብ አድርጎ እንትን እንዲበስልልኝ እሳቱን ቅንስ አድርጌው ነው፣ ያው ከስርም እንዳያርብኝ ማለት ነው። ከዛ እንደዚህ አድርጌ እንግዲህ አቀላቅየዋለሁኝ። በጣምም ፍርፍር ብሎ ሳይበስል በፊት እንቁላሉ mozzarella cheese አለኝ፣ እሱን ያዘጋጀሁትን እንግዲህ ከላይ ጨምርበታለሁኝ ማለት ነው። እንደዚህ አድርጌ እንግዲህ cheese ኡን በደንብ አድርጌ ከላይ እሸፍነዋለሁኝ ማለት ነው። እና ቤተሰቦቼ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮን like ስታረጉ ለብዙ ሰው ስለሚደርስ like ብታረጉልኝ ደስ ይለኛል። እንዲሁም ነባር ቤተሰቦቼ ሁሌም ቆንጆ ሀሳብ አስተያየት ስለምሰጡኝ ስለምደግፉኝ እጅግ በጣም አድርጌ ነው ማመሰግነው። አሁንም እንግዲህ ድጋፋችሁ አይለየኝ እላለሁኝ ቤተሰቦቼ። ከዛ በኋላ መጨረሻ ላይ እንግዲህ የድንብላል ቅጠል ከትፌ አድርጌበታለሁኝ ማለት ነው። እንደምታዩት ከለሩ በጣም ነው የሚያምረው። ከዛ በኋላ ከድነውና ትንሽ ሰዓት ከዛ እንደዚህ ቆንጆ ሆኖ ደርሷል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በጣም በጣም ቆንጆ ነው። አሁን ወደ ገበታ ቀርበዋለሁ። ይቅርታ። ይኸው በዚህ መልኩ እንግዲህ cheese እንደኔ የምትወዱ እንግዲህ ይሄንን በጣም ነው እንደዚህ cheese ኡን በርከት አድርጌዋለሁኝ ማለት ነውና በጣም ነው የሚጣፍጠው። ሳህን ላይ አድርገውና እንግዲህ አብረን እንቀምሰዋለን ማለት ነው። እና በጣም ነው የሚጣፍጠው። በጣም ልዩ ነበረ ቤተሰቦቼ፣ እኔ ወድጀዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁኝ።
እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ like፣ share ማድረግ እንዳትረሱ። እንግዲህ እስከዚህ ሰዓት ስለተከታተላችሁን በጣም ነው የማመሰግነው። በቀጣይ በአዲስ ቪዲዮ እስከምንገናኝ bye bye።